ከሯል። ጦርነት ቆስቋሹ እኔ ነኝ አንተ። የጀዋር መልስ ለአብይ። መንግስት የሀገርንና የሕዝብን ደህንነት ለመጠበቅ ሲል ህገ መንግስቱን የሚጥሱ ህገወጥ እንቅስቃሴዎች ላይ እርምጃዎችን ለመውሰድ የሚገደድ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ በትላንትናው ዕለት መግለጻቸው ይታወሳል። የጠቅላይ ሚኒስትር አብይ አህመድ ንግግርም በርካታ ፖለቲከኞችን ያወዛገብና ብዙ የፖለቲካ ተንታኞችን ግራ ያጋባ ንግግር ሆኗል። ጠቅላይ ሚኒስትር አብይ የተናገሩትን ንግግርም ጀዋር ሙሉ በሙሉ ውድቅ በማድረግ ጠቅላይ ሚኒስትሩ የጦር አዋጅ እያስጎሰሙ ነው በማለት ወቅሷል። የኦፌኮ አባል ጀዋር እኛ እንደራደር አልን፣ አብይ ግን ጦርነት እንገባለን እያለን ነው በማለት በአደባባይ ተችቷል። የጠቅላይ ሚኒስትሩና የጀዋር እሰጥ አገባ አገሪቷን በከፍተኛ ችግር ውስጥ እንዳይከታት ያሰጋል እየተባለ ነው። ምንም እንኳን ጀዋር ካሁን በኋላ አቅም የለውም የሚሉ ወገኖች ቢኖሩም። ለማንኛውም በዛሬው መሰናዷችን የጠቅላይ ሚኒስትሩን አጭር ንግግርና የጀዋርን የመልስ ምት በንጽጽር እናጋራችኋለን። እሳት የጫረው የጠቅላይ ሚኒስትሩ ንግግር። ጠቅላይ ሚኒስትር ዶክተር አብይ በወቅታዊ ጉዳዮች ላይ በትናንትናው ዕለት ባስተላለፉት መልእክት በዘመናዊው የኢትዮጵያ ታሪክ ጎልተው ከወጡ የሕዝብ ፍላጎቶች አንዱ ሕዝብ የሚሳተፍበትና የሚሰማበት የአስተዳደር ወይም ዴሞክራሲያዊ ስርዓት የመገንባት ፍላጎት ነው ብለዋል። መንግስት የሀገርንና የሕዝብን ደህንነት ለመጠበቅ ሲል ሕገ መንግስቱን የሚጥሱ ሕገወጥ እንቅስቃሴዎች ላይ እርምጃዎችን ለመውሰድ የሚገደድ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት ገልጸዋል። ጠቅላይ ሚኒስትሩ በወቅታዊ ጉዳዮች ላይ በዛሬው ዕለት ባስተላለፉት መልእክት በዘመናዊው የኢትዮጵያ ታሪክ ጎልተው ከወጡ የሕዝብ ፍላጎቶች አንዱ ሕዝብ የሚሳተፍበትና የሚሰማበት የአስተዳደር ወይም ዴሞክራሲያዊ ስርዓት የመገንባት ፍላጎት ነው ብለዋል። ይህ ፍላጎትም እያደገ ዛሬ ላይ መድረሱንና በዚህ ትውልድም ይህንን የበለጠ ለማጎልበት የሚረዳ ኩነት ቀጣዩ ጠቅላላ ሀገራዊ ምርጫ መሆኑንም አንስተዋል። ለዚህም በርካቶች ምርጫውን በጉጉት ሲጠብቁት ነበር ያሉት ጠቅላይ ሚኒስትር አብይ አህመድ አንዳንድ ፓርቲዎችና ልሂቃን ምርጫው መደረግ የለበትም የሚል አቋም በያዙበት ጊዜ መንግስት ግን ሀገራዊ ፋይዳውን በመረዳት ምርጫው በጊዜው መካሄድ እንዳለበት አምኖ ሲዘጋጅ ነበር ብለዋል። ሆኖም በኮሮና ቫይረስ ወይም ኮቪድ-19 ወረርሽኝ ሳቢያ ምርጫውን ቀድሞ በተያዘለት ሰሌዳ ማካሄድ እንደማይችል በሕግ ብቸኛ ስልጣን የተሰጠው የኢትዮጵያ ብሔራዊ ምርጫ ቦርድ መጋቢት 22 ቀን 2012 ዓ.ም ማስታወቁንም አስታውሰዋል። በዚህም ምክንያት ምርጫውን ለሌላ ጊዜ ማስተላለፍ የግድ መሆኑን የገለጹት ጠቅላይ ሚኒስትር ዶክተር አብይ በኮቪድ-19 ወረርሽኝ ምክንያት የምርጫ መተላለፍ በኢትዮጵያ ብቻ ሳይሆን በሌሎችም የዓለም ሀገራትም ምርጫን ጨምሮ ሌሎች ታላላቅ ስፖርታዊ ሁነቶች መሰረዝ ማስከተሉንም በምሳሌነት አንስተው አብራርተዋል። ብሔራዊ ምርጫ ቦርድ ምርጫውን ማካሄድ እንደማይችል ከገለጸበት ጊዜ ጀምሮም መንግስት የተለያዩ አማራጮችን በሕግ ባለሙያዎች ሲያስጠና መቆየቱን በመግለጽ የሕግ ባለሙያዎቹም ምርጫው መተላለፍ የሚችልበትን የሕግ አማራጮችን ማቅረባቸውንና በዚህም ላይ ከባለድርሻ አካላት ጋር ውይይት ተደርጓል ብለዋል። ይህንን ተከትሎም የፌዴራሉ መንግስት ከፍተኛ የስልጣን አካል የሆነው የሕዝብ ተወካዮች ምክር ቤትም በጉዳዩ ላይ ሕገ መንግስታዊ ትርጓሜ እንዲሰጥበት ለሕገ መንግስት አጣሪ ጉባኤ መምራቱንም ገልጸዋል። የቀረቡትን አማራጮች ተከትሎ በርካቶች የተለያየ ሐሳብ በማቅረብ ላይ ይገኛሉ ያሉት ጠቅላይ ሚኒስትር አብይ አህመድ ገንቢ ሐሳብ ለሚያቀርቡት ምስጋና አቅርበው ሆኖም ግን አማራጮቹ ተቀባይነት የላቸውም፣ ሕገ መንግስቱ የሚተረጎም አንቀጽ የለውም በሚል የሽግግር መንግስት ሐሳብ ያቀረቡ መኖራቸውንም አንስተዋል። ሕገ መንግስቱ የሚተረጎም አንቀጽ የለውም የሚለው ክርክር አውቆ ላለማወቅ ከወሰነ አካል ወይም ጥልቅ የሆነ አላዋቂነት ውስጥ ከተዘፈቀ ሰው የሚቀርብ ሐሳብ መሆኑንም ጠቅሰዋል። ጠቅላይ ሚኒስትር ዶክተር አብይ አክለውም አሁን ያለው መንግስት ሕግ የሚያወጣ፣ ዓለም አቀፋዊ ስምምነቶችን የሚፈርም፣ በጀትና እቅድ የሚያጸድቅ ሕጋዊ መንግስት መሆኑን በመጥቀስ ብልጽግና ፓርቲም በመላ ሀገሪቱ አባላትና ደጋፊዎች እንዲሁም መዋቅር ያለው ሀገራዊ ለውጡን በመምራት የበርካቶችን ድጋፍ ያገኘ ግዙፍ ፓርቲ ነውም ብለዋል። ሕጋዊ በሆነ አግባብ የኮቪድ-19 ስጋት እስኪቀረፍና ቀጣዩ ምርጫ እስኪካሄድ ድረስ ደግሞ ሀገር የማስተዳደር ኃላፊነት ያለው ፓርቲ መሆኑንም ገልጸዋል። ያለ ምርጫ እንዲሁ ተጠራርቶ ስልጣን የመከፋፈል ሕጋዊም ሆነ ሕገ መንግስታዊ አግባብ የለም ያሉት ጠቅላይ ሚኒስትር ዶክተር አብይ የፖለቲካ ፓርቲዎች ስልጣን ይገባኛል የሚለው ፈሊጥ ዴሞክራሲያዊም ህገ መንግስታዊም አይደለም ብለዋል። ህገ መንግስቱ ከደነገገው ውጪ በህገ ወጥ ምርጫ ስልጣን ለመያዝ የሚደረግ እንቅስቃሴ ፍጹም ተቀባይነት የሌለው መሆኑን በመግለጽ እንዲህ አይነቱ እንቅስቃሴ የኢፌዴሪ ህገ መንግስት ብቻ ሳይሆን ሌሎች የሀገሪቱንና ዓለም አቀፍ ህጎችን የሚጥስ መሆኑንም አስታውቀዋል። የኢፌዴሪ ህገ መንግስት በአንቀጽ 50 የፌዴራል መንግስት ስልጣንና ተግባር ሲዘረዝር ቁጥር 1 አድርጎ ያስቀመጠው ህገ መንግስቱን የመጠበቅና የመከላከል ኃላፊነት ነው። ይህንን ኃላፊነት ለመወጣት አስፈላጊውን እርምጃ ለመውሰድ ዝግጁ ነን ሲሉም ገልጸዋል። በህገ መንግስቱና በህገ መንግስታዊ ስርዓቱ ካልሆነ በስተቀር የጨረባ ምርጫ ለማድረግ መነሳት ሀገርንና ህዝብን ለከፋ አደጋ የሚዳርግ በመሆኑ መንግስት ሀገርንና የህዝብን ደህንነት ለመጠበቅ ወሳኝ እርምጃ ለመውሰድ ይገደዳልም ብለዋል። ስልጣን የሚፈልጉ የፖለቲካ ኃይሎች የሐሳብ ክርክሮቻቸው ወጣቱንና እናቶችን በማይጎዳ መልኩ እንዲያደርጉት ይመከራል ያሉት ጠቅላይ ሚኒስትር ዶክተር አብይ ፖለቲከኞች ስልጣን እንዲይዙ ወጣቶች ማለቅ፣ እናቶች ማልቀስ፣ ቤቶች መፍረስና ህዝቦች መፈናቀል የለባቸውም ብለዋል። የኮሮና ቫይረስ ስጋት ተጋርጦብን የሀገር ሉዓላዊነትና ደህንነት ለአደጋ ተጋልጦ ባለበት ጊዜ ስልጣንን ያለ ምርጫና ከህግ አግባብ ውጪ በሁከትና በብጥብጥ ካልሰጣችሁኝ ሀገር አተራምሳለሁ የሚል ማንኛውንም ኃይል መንግስት እንደማይታገስ በማሳሰብ ለዚህም በሁሉም ረገድ ዝግጁ ነን ሲሉም ገልጸዋል። የጀዋር መልስ። እንወያይ እንደራደር ማለት ከመቼ ወዲህ ነው የጦርነት ግብዣ የሆነው? የጠቅላይ ሚኒስትሩን ንግግር አዳመጥኩት። በግሌም ሆነ እንደ ፓርቲ መባል ያለበትን ከዚህ በፊት ስለተናገርን አጭር አስተያየት ብቻ ልስጥ። አንደኛ፣ ነገሮችን ከሚገባው በላይ ማጋጋል ወይም escalate ማድረግ ለማንም የሚጠቅም አይደለም። አሁን የተከተልነውን ህገ መንግስታዊ ትርጉም የመጠየቅ መፍትሄ የመረጥነው የተለያዩ የድርሻ አካላትን ካሳተፍንና ካወያየን በኋላ ነው የሚለው እውነት እንዳልሆነ ራሳቸውም ያውቁታል። የተፎካካሪ ፓርቲዎች ተወካዮች 24 ሰዓት ባልሞላ ጊዜ ውስጥ አጀንዳ ሳይነገራቸው ተጠርተው በተሳተፉበት ስብሰባ መንግስት የራሱን አማራጮች አቀረበ እንጂ ሌሎች አማራጭ ሐሳቦችን ለመመልከት ፈቃደኛ አልነበረም። በተጨማሪም ስብሰባውን የጠራው አሁን ገሃድ ያደረገውን መፍትሄ የገዢው ፓርቲ ማዕከላዊ ከወሰነ በኋላና ይህን ውሳኔውን በይስሙላ ቅቡልነት እንዲኖረው ለማድረግ እንጂ በእውነት ትክክለኛ የተለያዩ ሐሳቦች ተንሸራሽረው የተሻለ የሚባለውን አማራጭ ለመከተል አልነበረም። ይህም የቀድሞውን የኢህአዴግ ወስኖ የማሳወቅ ወይም fait accompli ባህል ያስቀጠለ ነው። ሁለተኛ፣ በኮቪድ-19 ምክንያት የምርጫን መተላለፍ የተቃወመ የፖለቲካ ድርጅትም ሆነ አመራር እስካሁን አልሰማሁም። በህወሓት በኩል ግልጽ ያልሆኑ ነገሮች መኖራቸው እንደተጠበቀ ሆኖ። ሶስተኛ፣ ጠቅላይ ሚኒስትሩ አብዛኛው ንግግራቸውን ያሳለፉት የሽግግር መንግስትን ሐሳብ በመተቸት ነው። አከራካሪው ጉዳይ ህገ መንግስቱ ስለ ምርጫ ማስተላለፍና ማራዘም ምንም ያለው ነገር ስለሌለ ምርጫው እንዴት መተላለፍ እንዳለበትና አዲስ ምርጫ ማካሄድ እስኪቻል መንግስት እንዴት መተዳደር እንዳለበት ድርድርና ውይይት ያስፈልጋል ነው። እንደ መፍትሄ አንዳንድ ድርጅቶች የሽግግር መንግስት፣ ሌሎች የባላደራ መንግስትን ሲጠቅሱ ሰምተናል። አብዛኞቹ ግን እስካሁን በዚህ ላይ አቋማቸውን አልገለጹም። ሁሉም ድርጅቶች በጋራ እየጠየቁ ያሉት የምክክርና የድርድር መድረክ ይዘጋጅ ነው። እዛ መድረክ ላይ የየድርጅታቸውን ፕሮፖዛል አቅርበው አስማሚ ሆኖ ይተገበራል። አራተኛ፣ በህገ መንግስት ጉዳይ ላይ ምንም ምርምር ያላደረጉ ሰዎች ናቸው የገዢውን ፓርቲ የህገ መንግስት መተርጎም አካሄድ የተቃወሙት ብለዋል ጠቅላይ ሚኒስትሩ። አዎ፣ አብዛኞቻችን የህገ መንግስት ጥናት ባለሙያዎች አይደለንም። ነገር ግን ልክ እንደ ገዢው ፓርቲ የህግ አማካሪዎች አሉን። የያዝነውም አቋም የባለሙያዎችን ምክር ሰምተን የሀገሪቷን ነባራዊ ሁኔታና የድርጅቶቻችንን ፖሊሲ አገናዝበን ነው። የውይይቱ ቀን አጀንዳ አስቀድሞ ቢነገረን ኖሮ እኛም እንደ ገዢው ፓርቲ የህግ አማካሪዎቻችንን ይዘን ለመምጣት ያስችለን ነበር። በነገራችን ላይ የህግ ባለሙያዎች የተስማሙበትን ጉዳይ የፖለቲካ መሪዎች ለውይይት መቅረባቸው ስህተት ነው እንዳሉ ተደርጎ መቅረቡ ትክክል አይደለም። በዚህ ጉዳይ ላይ ባለፉት ሳምንታት በእውቅ የህግ ባለሙያዎች ሰፊ ክርክር በማህበራዊ ሚዲያና በጋዜጦች ሲካሄድ ከርሟል። አሁንም ቀጥሏል።
አዲስ ስታንዳርድ፣ ኢትዮጵያ ኢንሳይት፣ አዲስ ፎርቹን ETC ማየት ይቻላል። ገዢው ፓርቲ ያቀረባቸው አራት አማራጮች ከመቅረባቸው በፊት ሰፊ ክርክር ሲካሄድባቸው ነበር። ሆኖም ግን በአንዱም ላይ ስምምነት አልተደረሰም። እኛም አስማሚ የሆነ አንቀጽ በሕገ መንግስቱ ስለሌለ የፖለቲካ አመራሩ መግባባት አስፈላጊ ነው ያልነው ለዚህ ነው። አይደለም ግልጽና አስገዳጅ ለሆነም የሕገ መንግስት ቀውስ የሀገራችንን ፖለቲካ ሁኔታ በአጠቃላይ ከአዙሪት ለማውጣት ሀገራዊ ውይይትና ድርድር ወደር የለሽ አማራጭ ነው። አምስተኛ፣ ጠቅላይ ሚኒስትሩ ደጋግመው ስልጣን ሕገ መንግስታዊ ባልሆነ መንገድ መያዝ ፈጽሞ የተከለከለ ነው ብለዋል። ትክክል ነው። በተመሳሳይ መልኩ ሕገ መንግስታዊ ባልሆነ አሰራር የስልጣን ጊዜን ማስረዘምም የተከለከለ ነው። ሕገ መንግስቱ ምርጫን ስለማስተላለፍና የስልጣን ዘመንን ማራዘም ምንም ያለው ነገር በሌለበት በገዢው ፓርቲ በተሞሉ ምክር ቤቶች ሕገ መንግስት አስተርጉሞ የስልጣን ዘመንን ማራዘም ኢ ሕገ መንግስታዊ ነው የምንለውም ለዚህ ነው። ስድስተኛ፣ ጠቅላይ ሚኒስትሩ አሁን ያለው መንግስት ቅቡልነት ያለው ነው ሲሉ አንድ የዘነጉት ጉዳይ ያለ ይመስለኛል። ይኸውም ይህ ገዢ ፓርቲ ቅቡልነትን ማጣት ብቻ ሳይሆን በህዝብ አመጽ ተሸንፎ ቅቡልነት ማጣቱን አምኖ ከእንግዲህ እለወጣለሁ፣ ሀገርንም ወደ ዴሞክራሲ አሸጋግራለሁ ብሎ ቃል የገባ ነው። አሁን ያለው ፓርቲ ለ27 ዓመታት ህዝብን ያሰቃየ አምባገነናዊ አሸባሪ መንግስት እንደነበር እኮ በግልጽ በፓርላማ የነገሩን እኚሁ ጠቅላይ ሚኒስትር ናቸው። ታዲያ ከዛ ወዲህ ምርጫ ተካሂዶ ነው አዲስ ቅቡልነት የተጎናጸፈው? አሁን ያሉን የፌዴራልና የክልል ምክር ቤት አባላት እኮ የዛው ህዝቡ ብቻ ሳይሆን ጠቅላይ ሚኒስትሩም በማያሻማ መልኩ ቅቡልነት የነፈጉት ፓርቲ ተመራጮች ናቸው። ልድገመው። ይህ ፓርቲ በተጭበረበረ ምርጫ በተመረጠ በወራት ውስጥ ህዝብ አምጾበት ለ4 ዓመታት ከፍተኛ መስዋዕትነት ያስከፈለ ትግል ተሸንፎ እጅ ሰጥቶ ከጊዜው ነባራዊ ሁኔታ አንጻር እስከ ምርጫው ድረስ በባላደራነት እንዲቀጥል የተፈቀደለት መንግስት ነው። ይህን ደግሞ ጠቅላይ ሚኒስትሩን ጨምሮ ሌሎች ባለስልጣናት በተደጋጋሚ ሲሉት የነበረ ነው። ሰባተኛ፣ ጠቅላይ ሚኒስትሩ በመጨረሻ ላይ ስለ ወጣቶች ደም መፍሰስና መንግስት አስፈላጊውን የኃይል እርምጃ እንደሚወስድ መግለጻቸው ምንም አይነት አግባብነት የሌለውና አፍራሽ አባባል ነው። ለምንድን ነው የወጣቶች ደም መፍሰስ ጋር የሚኬደው? ምንስ ቢሆን አሰቡት? የተጠየቀው ለተፈጠረው ቀውስ በውይይትና ድርድር መፍትሄ እንፈልግ ነው። እንወያይ፣ እንደራደር ማለት ከመቼ ወዲህ ነው የጦርነት ግብዣ የሆነው? ይህ አካሄድ ትችትንና ክርክሩን ለማስቆም የተደረገ ማስፈራሪያ ከሆነም ትክክል አይደለም፣ ሊታረም ይገባል፣ አይሰራምም። ጠቅላይ ሚኒስትሩ የዴሞክራሲ እሴቶችን ማጎልበት አስፈላጊ እንደሆነ በአጽንኦት ተናግረዋል። እነዚያን እሴቶች ማዳበሪያው ዋናው መንገድ በዜጎችና አመራር መካከል የሚደረግ ትችት፣ ክርክርና ድርድር ነው። ትችትና ክርክርን ለማስቆም የሚደረግ ዛቻና ማስፈራሪያ እነዚያን የዴሞክራሲ እሴቶች ለማቀጨጭ እንጂ ለማጎልበት አይረዳም። ይህ ለውጥ ሺዎች ሕይወታቸውን ገብረው ያስገኙት ወደ ተሻለ ነጻነትና ዴሞክራሲ እንድንሸጋገር መሆኑን ሁሉም ለአንዲት ሰከንድ መርሳት የለበትም። ስምንተኛ፣ ፓርቲያቸው ሰፊ ቅቡልነት እንዳለውና የሚቀጥለውን ምርጫ እንደሚያሸንፍ ጥርጥር የለውም ብለዋል። ከሆነ እሰየው ነው። እንደዚህ አይነት በራስ መተማመን ካለ የተቃዋሚ ፓርቲ አባላትን ማሰር፣ ማሳደድ፣ ማስፈራራትና ማፈናቀልን ምን አመጣው? ነፃና ሰላማዊ በሆነ ምርጫ እንወዳደር፣ በዝረራ አሸንፉንና ውጤቱን በጸጋ ተቀብለን እንደ ተቃዋሚ እንቀጥላለን። ምርጫው እስኪካሄድ ግን ምርጫውን በማስተላለፊያና የመንግስትን የሥራ ዘመን ማራዘሚያ ጉዳይ ላይ አሁንም ተወያይተን መግባባት አለብን እንላለን።